ما قد فات في زمن الصبا، واذكر ذنوبك وابكها يا مذنب. لم ينسه الملكان حين نسيته، بل أثبتاه وأنت لاه تلعب. لم ينسه.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله القائل: اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم. وقال أيضا في كتابه المبين: نون والقلم وما يسطرون. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وقرة أعيننا ومعلمنا محمد بن عبد الله صلوات ربي وتسليماته عليه وعلى آله الطاهرين الطيبين وصحابته الصالحين الميامين ومن تبعهم بإحسان إلى يوم الدين. فسلام الله عليكم ورحمته تعالى وبركاته. إخواني وأخوات፣ ወንድሞችና እህቶቻችን እንዲሁም ውድ ተመልካቾቻችን፣ ይህ كيف نرتقي أنفسنا፣ ነፍሶቻችንን እንዴት እንለውጥ፣ እንዴት በለውጥ ሂደት እናሳድግ የሚለው ፕሮግራማችን ነው። በዛሬው ፕሮግራማችን ለእናንተ ይዘንላችሁ የቀረብነው ርዕስ የንባብ ባህል ወይም reading culture የሚባለውን ነው። የንባብ ባህል ማለት ምን ማለት ነው? ንባብስ ማለት ምን ማለት ነው? ይህ ከ الله عز وجل ዘንድ የመጀመሪያው ወሕዩ፣ የመጀመሪያው ከሰዎች ከነቢዩ صلى الله عليه وسلم ጋር ብሎም ከሰዎች ጋር መገናኛው መልእክቱ اقرأ አንብብ የሆነ እምነት የንባብ ባህል የለውም። የዚህ ኡማ ተከታይ ከንባብ ርቋል፣ ከመጽሐፍት ራሱን አላቋል። ለምን? እንዴትስ ወደዛ ይመለሳል? በዚህ 2 ሳምንት አብረን የምንቆይባቸው ርዕሶች ይሆናሉ። አብራችሁ እንደምትቆዩ ተስፋ አደርጋለሁ። አዎ፣ ንባብ ለማንኛውም ህብረተሰብ ከምግብና መጠጥ በላይ አስፈላጊ ነውና እኛም ይሄን እናምናለን። በቀኝ በኩል ወንድም ሙከረም፣ በግራ በኩል ወንድም ቢን መሊክ፣ እኔም ሰማር ተክሌ አብራችሁ ቆያለሁ። አብራችሁ እንደምትቆዩ ተስፋችን ነው። ወንድም ሙከረም እንኳን ደህና መጣ።
ደህና እንኳን ደህና ቆየን ወንድም ሰምሃር። بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، وبعد. اقرأ የሚለው የአንብብ ባህል ወይም የንባብ ባህል ወይም በኢቅራ ጀምረሃል አንተና ይህ የንባብ ጉዳይ እጅግ በጣም አሳሳቢ ጉዳይ ነው። አሁን ባለንበት በተለይ ወጣቱ ክፍል ዘንድ እጅግ በጣም ሀሳብ እየሆነ መነጋገሪያ እየሆነ ያለበት ወቅት ነው ያለ ነው። አንብቦ ተምሮ ያልተማረ የሆነበት ዘመን ላይ ነው ያለ ነው እና የሰዎች ማንነት፣ ስብዕና፣ ምድር ላይ ለሚኖራቸው contribution ጣቃና power መመዘኛው ምን ያህል አንብበዋል፣ ምን ያህል የዕልም ዝግጅት አድርገዋል የሚለው ወሳኝና ትልቅ tremendous ሚና ያለው ነውና
ለእውቀትም መሰረቱ ራሱ ንባብ ስለሆነ
ንባብ ነውና በሌላ ቋንቋ እየተናገርን ያለው ስለ ዒልም ነውና ከንባብ ባህል ስንል ብዙ ጊዜ ተያይዘው ሊነሱ የሚችሉ የተወሰኑ ጭብጦች አሉ። አንደኛው የንባብ እንደ እንትን ሆኖ ልክ እንደተለመደ ቁርስ፣ ምሳ፣ እራት ሆኖ በየወቅት የሚያነቡ ሰዎች አሉ። ልክ ደምና ስጋቸው ሆኖ ከመጽሐፍ ከወጡ ልክ ከባህር እንደወጣ አሳ የሚሆኑ ከዓለም የራቁ መስሎ የሚሰማቸው። ምክንያቱም ስለ ዓለም informed አይደለም የማታነብ ከሆነ፣ ስለ ዓለም ፖለቲካ፣ ኢኮኖሚ፣ ማህበራዊ ሁኔታ፣ የሳይኮሎጂ ሁኔታዎች፣ ስለ ሰዎች ባህሪ፣ ስለ ባህል፣ ህብረተሰብ፣ እነዚህ ነገሮች ላይ informed መሆን የምትጀምረው ማንበብ ስትጀምር ነውና የንባብ ባህል አላቸው ብለን የምናስባቸው ሰዎች በዋናነት እነዚህን በየወቅቱ ራሳቸው የሰው ልጅ ልክ ምግብ፣ ልብስ እንደሚያስፈልግ basic need ኦች እንደሆኑት ሁሉ ንባብም በዛው ልክ እንደ ምግብና ውሃ ሆኖ implement የሚያደርጉት በየወቅቱ
ተግባራዊ የሚያደርጉት ከራሳቸው ጋር አብረውት
የሚኖሩበት style ስርዓቱን ነው የንባብ ባህል የምንለውና ብዙ ተያያዥ መሰረታዊ ጭብጦች አሉና
ወንድም ምልክ ምን ትለናል?
بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. የንባብ ባህል የሚባለው ነገር ወይም በእንግሊዝኛው ቋንቋ reading culture የምንለው አስፈላጊነቱ ምናምኑ ጋር ከመሄዳችን በፊት እንደው እንደ ሰው ልጅ፣ እንደ ሙስሊም፣ እንደ አንድ ሰው ልጅ ስንመለከተው እጅግ በጣም አላህ Subhanahu Wa Ta'ala የዚህን የ universe ጉዞ ራሱ ይሄ የሰው ልጅ በቃ ሁልጊዜ ማንነቱ እሱ ማንነቱ ህልውናውን የሚያገኘው ከ universe ኡ ጋር በአካባቢው ካሉት ነገሮች ጋር ቁርኝት ሲጀምር እንደሆነ ነው የሚነግረን።
ምክንያቱም ለምሳሌ وعلم آدم الأسماء كلها ثم عرضهم على الملائكة فقال أنبئوني بأسماء هؤلاء إن كنتم تعلمون ሲላቸው፣ እስቲ መጀመሪያ አላህ Subhanahu Wa Ta'ala የአደም ኸሊፋነት ከጸደቀ በኋላ ምንድን ያደረገው? በዙሪያው ካሉት ነገሮች ጋር ነው አደምን ያስተዋወቀው። ባካበቡት ነገሮች ስያሜያቸውን፣ meaning ኣቸውን፣ ትርጓሜያቸውን ያሳወቀው አላህ Subhanahu Wa Ta'ala ለአደም። እነዚህ ነገሮች ሁሉ የእውቀት ከአንድ ቦታ ወደ አንድ ቦታ የሚደረግ የእውቀት ፍሰት ነው። በዚህ የእውቀት ፍሰት ውስጥ እንግዲህ እኛ ኸሊፋ መሆናችን ከጸደቀ በኋላ የመጀመሪያው የተደረገው ነገር እኛን በአካባቢያችን ካለው ነገር ጋር ማስተዋወቅ ነው። እና የዚህ የትውውቅ ሂደት ትልቁ መስመርና ሚዲያ መንገድ ራሱ ንባብ ነው። አንደኛው ስለ conceptual foundation ኑ ስናወራ ቁርአን ላይ ብዙ ማየት እንችላለን። ያው ብዙ ጊዜ በተደጋጋሚ እንደሚጠቀሰው የመጀመሪያው ነቢያችን ሰለላሁ ዐለይሂ ወሰለም في غار حراء ዋሻ ውስጥ ሆነው اقرأ باسم ربك الذي خلق خلق الإنسان من علق እና اقرأ ነው ያላቸው ነብዩን ሰለላሁ ዐለይሂ ወሰለም። አንብብ ነው ያላቸው፣ አንብብ ነው ያላቸው ነብዩ ሰለላሁ ዐለይሂ ወሰለም። ምናልባት ይሄ በፊደል ተደርድሮ የሚነበበውን ንባብ አያውቁት ይሆናል፣ አያውቁትም ነበር በጊዜው። አላህ Subhanahu Wa Ta'ala ያንን እሳቸውም እንደማያውቁ ያውቃል። አላህ Subhanahu Wa Ta'ala ግን የመጣው ወህይ اقرأ ነው የሚለው። Comprehensive የሆነ reading በቃ ማሰብ ማሰላሰል ነው መጀመሪያ የ reading ን concept ስናመጣው ማለት ነው። እና እዚህ የ reading concept ላይ ዓሊሞች እንደሚናገሩት comprehensive ወይም ሁለንተናዊ ንባብ የሚባለው አለ። በቃ ይህ ነገሮችን ትርጓሜ ማሰብ ማሰላሰል፣ በዙሪያ ያሉ ነገሮችን ትርጓሜ ለማወቅ መሞከር። ይሄንን ነገር የምታገኝበት meaning ኣቸውንና ትርጓሜያቸው የምታገኝበት መንገድ የተለያየ ሊሆን ይችላል። ከዛ ውስጥ አንዱ መንገድ ይሄ በፈረንጆቹ abecedarian reading ይሉታል። Abecedarian reading ABCD ከሚለው ማለት ነውና ይሄ የቃላት ስብስብ የሚፈጥረው ትርጓሜ ከሚሰጠው የምታገኘው ነው አንዱ ነው ይሄ። እና የተለያዩ መንገዶች አሉ conceptual foundation ኑ ላይ ስናወራ። እና አላህ ቁርአን ላይ ያዘናል ለነቢያችን ሰለላሁ ዐለይሂ ወሰለም ወህዩ ሲወርድ قل سيروا في الأرض فانظروا كيف كان عاقبة المكذبين ሲል እስቲም በላቸው ምድር ውስጥ ተጓዙ፣ ከዛ በኋላ የውሸታሞች መጨረሻ ምን እንደነበረ ተመልከቱ ሲል አላህ Subhanahu Wa Ta'ala ግብዣውን ሲያቀርብ እኛ በአካል ተጉዘን ምድር ውስጥ በአካል ተጉዘን በእግር፣ በአውሮፕላን፣ በባቡር፣ በመኪና፣ በተለያዩ ነገሮች ተጉዘን የምንመለከተው እንዳሰሳ አይደለም። አላህ እሱም ብቻ አይደለም ያካተተው ይሄ አያ። በንባብ ለዘመናት ወደ ኋላ 1000 ዓመታት ትጓዛለህ። በንባብ ዛሬ ላይ ሆነህ ያንተ አካል ሊንቀሳቀስና ሊያዳርስ ያልቻላቸውን ቦታዎች በንባብ ታዳርሳለህ። ዛሬንም ትኖራለህ። የዛሬ አመታት ሺህ አመታት ብዙ ሺህ አመታትን ወደ ኋላ ተመልሰህ ጉዞ ታደርጋለህ። ይሄኛውንም ግብዣ ያካትታል። በዚህ ሂደት ውስጥ قل سيروا في الأرض فانظروا كيف كان عاقبة المكذبين ብሎ هذا بيان وهدى وموعظة للمتقين። ይሄ ለሰዎች للناس በጣም ማብራሪያ ግልጽ መመከሪያ ምክር መንገድ መመሪያም ጭምር ቅን ጎዳና መመሪያም ነው ለአላህን ለሚፈሩት። እና እውቀትን እዚህ ጋር ከተቅዋ ጋር ከትክክለኛ intention ጋር አያይዞ ግብዣውን ያቀርብልናል ቁርአን። አሁንም አንተ መጀመሪያ ላይ ያነሳኸው የቁርአን አያ አለ፣ ኑን والقلم وما يسطرون፣ በኑን ፊደሏ፣ والقلم በሚጻፍበት፣ وما يسطرون በተጻፈው ነገር ደግሞ በድርሳናቱ። አሁን እዚህ ጋር ما أنت بنعمة ربك بمجنون ይላቸዋል። ቀጥሎ አንተ በጌታ ጸጋ እነሱ የሚሉት መጅኑን የሚሉት አይደለህም አይደለ? وإن لك لأجرا غير ممنون እንዲያውም እንዳለ በጣም መለኪያ የሌለው፣ وإنك لعلى خلق عظيم ጥጉ በኑን በቀለም በተጻፉት ድርሳናት ውስጥ እና ሰዎች አንተን face በሚያደርጉህ በሚያጋጥምህ ትግል ውስጥ ሁሉ አልፈህ ምን ድረስ ደረጃ ትደርሳለህ? إنك لعلى خلق عظيم የስነ ምግባር የመጨረሻው ያማረ ጥግ ድረስ ትደርሳለህና ይህንን ነው conceptual foundation ኑ ቁርአን ላይ በዚህ መልኩ ሽኑ ቁርአን።
እንግዲህ ይሄ ንባብ የምትለውን ነገር አላሁ ዐዘ ወጀል በግልጽ ቋንቋ ቁርአን ላይ እንዳስቀመጠው በሁለት አይነት መንገድ ጠቅለን ማየት እንችላለን። Comprehensive reading የምንለው አለ፣ ቅድም እንዳልከው ሁለንተናዊ ንባብ የምንለው አለ። ሁለንተናዊ ንባብ የምንለው ነቢ ስ ሰለም አላሁ ዐዘ ወጀል ሲልካቸው النبي الأمي الذي ነው ያለው። ያ ነቢይ ኡሚይ ነው።
ማንበብ መጻፍ አይችልም። ነገር ግን ማንበብ መጻፍ የማይችል ሰው ራሱ ሁለንተናዊ ንባብ ላይ ተጋብዟል። ያለውን universe፣ አካባቢውን፣ ማህበረሰቡን እነዚህን ሁሉ ማንበብ ይቻላል። ሁለተኛው የንባብ ሂደት ባጭሩ ስንጠቀልለው፣ ሁለተኛው የንባብ ሂደት ሰዎች ከአእምሯቸው ከፈለጉት ካፈለቁት ከምናምን ነገሮች በፊደል ቀመር አስቀምጠው الله عز وجل ن والقلم وما يسطرون ያለውና ኢቅራ ትዕይንቱ ይሄ ነው። ኢቅራ የመጀመሪያው አንቀጽ ሁለንተናዊ ንባብ ነው የሚጋብዘው። اقرأ باسم ربك الذي خلق خلق الإنسان من علق ነው። ሁለተኛው ግን ن والقلم وما يسطرون ቅድም ወንድሜ መልክ ያወራልን ነገር ነው። ሰዎች ከአእምሯቸው አፍልቀው አካባቢያቸውን ተገንዝበው መሬት ላይ የሚያወሩት የሚጽፉት ፊደላዊ የንባብ ስርዓት የምንለው ማለት ነው። እንግዲህ ተመልካቾቻችን እነዚህ ሁለት አይነት የንባብ ሂደቶች እንዳሉ እንዲገነዘቡ ያክል ነው። ምንድን ነው የምንጨምረው? አሁን الله عز وجل ነቢይ ስ ሰለም በሐዲታቸው ያስቀመጡልን የተለያዩ መሰረቶች አሉ አይደለም ለንባብ?
አሉ። በመሰረቱ ወደ conceptual foundation ኑ አልገባሁም። ቀደም ሲል ለማንሳት የሞከርኩት በቃላት ደረጃ ይሄ ከሉጋ አኳያ ምን ማለታችን ነው? ይሄ ሉጋ ከ لسان العرب ንባብ ባህል ስንል ወይም በእኛ በእንግሊዝኛው reading culture ስንል ምን ማለታችን ነው የሚለውን ለማስቀመጥ ነው የሞከርኩት ቀደም ሲል። ዑለማዎች almost ያ ለማየት የሞከርኳቸው ዑለማዎች በሶስት ደረጃ ትከፍላቸዋለህ ከዒልም ጋር ተያይዞ። ዒልምን አንዳንዶቹ በሶስት ይከፍሉታል፣ አንዳንዶቹ በሁለት ይከፍሉታል። ለምሳሌ አሁን የዘመናችን ላይ ያሉ የምንላቸው ፕሮፌሰር ጣሪቅ ረመዳን በዘመናችን አሉ የምንላቸው ታዋቂ ኦክስፎርድ ዩኒቨርሲቲ አካባቢ ፕሮፌሰሮች ናቸው። እሱ አሁን ለምሳሌ define የሚያደርገው እንዴት ነው? ዒልም በሁለት ይከፍሏል። العلماء الواقعي የሚለው አለ። ሁለተኛ العلماء النصوص
ያገናዘቡ ዓሊሞች ማለት
እና العلماء النصوص ይላቸዋል። እነዚህ የዘመኑን ይሄ በተለይ social science and natural science አለ። ይሄ العلماء الواقعي የሚላቸው ነው። የተጨባጩን ዓለም የምታጠናበት explore የምታደርግበት ጃኒብ ነው፣ ቅርንጫፍ ነው። ሁለተኛው ይሄ علماء النصوص የሚላቸው ከ علم الدينية አኳያ ፍቅህ፣ ነብስ ስለም ሲራ ጋር ተያይዞ ያለው የእስልምና ሽሙልያን የምታጠናበት approach እና እንደውም የሚገርም ነጥብ ያነሳል እዚህ ጋር የ Islamic Renaissance፣ እስልምና ምድር ላይ ይሄ ልክ ስምንተኛውና ዘጠነኛው መቶ ክፍለ ዘመን ላይ አምጦት እንደነበረው የ golden age ታላቅ ተአምር፣ ይሄ እስልምና በሁሉም መስክ ሞዴል ሆኖ የነበረበትን ወቅት ለማምጣት እነዚህ ሁለት የዒልም ጃኒቦች ተጣምሮ በሱ ቃል equal and proportional integration ነው የሚለው። ሁለቱ በእኩልነት ተጣምረው ሲሄዱ ለእስልምና የምናደርጋቸው እንቅስቃሴዎች ሁሉ fruitful ይሆናሉ። የለውጥ መሰረታዊ በተለይ በአሁኑ ወቅት እንደምናውቀው እንትኖች በዝተዋል፣ explanation ኖች በጣም በዝተዋልና እነዚህን ሁሉ ካስተነተነ በኋላ በዛ መልክ የሚያስቀምጣቸው። ሁለተኛዎቹን ዓሊሞች ደግሞ ዒልምን define የሚያደርጉበት አግባብ ደግሞ ምንድነው? በሁለት ይከፍሉታል። العلم نافع አለ፣ የሚጠቅም አለ። ሁለተኛው ደግሞ የማይጠቅም አለ። كما قال محمد عليه الصلاة وأتم التسليم اللهم إني أعوذ بك من العلم لا ينفع አይደለም፣ ምንም የማይጠቅም ከሆነ ዒልም ጠብቀኝ ይሉ ነበር። በተቃራኒው ደግሞ የሚጠቅምን ዒልም ደግሞ አራህማን እንዲሰጣቸው ዱዓ ያደርጉ ነበር ስ ሰለም። እና የእነዚህ ሰዎች conceptual foundation ይህ ነው። ከዛ ባሻገር ከሙሐመድ عليه الصلاة وأتم التسليم ጋር ተያይዘው የሚነሱ ብዙ እንትኖች አሉ። ምሳ ሰለም አራህማን وقل رب زدني علما ብሏቸዋል ሙሐመድን። እና ሁልጊዜ ዒልም እንዲጨምርና ዒልም የእስልምና ትልቅ ይሄ አሳስ መሆኑን የምታይበት ኒክለስ ሆኖ የምታይበት አግባብ አለ። ራሳቸውን በ ስ ሰለምም ብሏል إنما بعثت አንደኛው እሱ ነው፣ معلما ብለዋል። እኔ የመጣሁት ለማስተማርም ጭምር ነው ብለዋል። እና እነዚህ ጭብጦች የሚያሳዩ በእስልምና የዒልም ትልቅ አሳስ ቦታ ማየት የምትችልበት ነው።
እንግዲህ ወደዛ እውቀቱ ጎዳና የምናልፍበት መንገድ ደግሞ ንባብ ነው ማለት
ሶስተኛዎቹ ንባብ ነው። ንባብ ነው የምናመጣው። አሁን እስካሁን አየናቸው ሁለት አግባቦችን ሁለት ያሉ። አሁን ሶስተኛውን የዓሊሞች ጎራ ብንመለከት ደግሞ ዒልም ወይም ይሄ ማወቅ እውቀትን የሚከፍሉበት አግባብ አለ። ይሄኛው more of አቂዳ የሚሉት አለ። ይሄ ረሕማን ማወቅ የምናውቅበት ይሄ የፈጣሪ ምንድነት በ explore የምናደርግበት ጃኒብ አለ። ሁለተኛው አልፈቅህ አለ። ይሄ የ rules and regulations መጣ የሰውን ባህሪ control ማድረግ society rules and constitutions አጀንዳዎች የሚነሱበት
ማህበረሰባዊ ግንኙነቱን
social order እና ሶስተኛ السلوك አለ፣ የሰው ልጅ ባህሪ ጋር የሚያያዘው ይሄ sociology and psychology አካባቢ ትልቅ አጀንዳ ሆኖ የሚነሱት ማለት ነው። እና ስለዚህ አሁን ብታያቸው ሶስቱም base የሚያደርጉት ከማንበብ በኋላ ስለሚመጣ ትልቅ አጀንዳ ነው። ይሄ እውቀት የምትለው ከንባብ በኋላ የሚመጣ ነው። End ነው፣ means አይደለም። እና ከዚህ ባሻገር አንድ የሚገርመኝ ምናልባት ቀደም ሲል አንድ ፕሮግራም ላይ አንስቼዋለሁ። ዶክተር መሐመድ ራቲብ አልነብሉሲ ይሄ اقرأ የሚለውን ሐሳብ ሲያብራሩ መጀመሪያ እኮ የመጣው ፈጣሪ አንድ ነው፣ ነብዩ ሰለም አንተ መልእክተኛ ነህ የሚል አጀንዳ አልነበረም የመጣው። መጀመሪያ ጋሩ ሂራ ረሱል ሰለም ኸልዋ ተነጥለው እዛ ሲሄዱ ኸዲጃ ቤት ትተው አራህማን ቀጥተኛው መንገድ እንዲመራቸው በሚለምንበት ወቅት ኋላ የመጣው ጅብሪል ነው አይደለም? ረሱል ሰለምን ከሶስት አራት ጊዜ ይዟቸው ፈአኸዘኒ ፈገጠኒ ያለ የመጀመሪያው ቃል ጌታ አንድ ነው አይደለም ያለው፣ اقرأ አንብብ ነው ያለው፣ ነገሮችን እወቅ። እና ምን ይላሉ እሳቸው? اقرأ من أجل أن تعرف الله አሉ። ሁለተኛውን ትንታኔ ሲያመጡ ደግሞ اقرأ من أجل أن تؤمن بالله አሉ። አንድ የምታነበው ፈጣሪን እንድታውቀው ነው። ሁለተኛ አንብብ የተባልከው ፈጣሪን እንድታምንበት ነው። እና እውቀት የኢማን spring board ነው ማለት ነው፣ መነሻ ነው፣ means ኡ ነው። እና ከዚህ በመነሳት ምን ይላሉ? إن أعظم شيء يتفضل الله به على الإنسان أن يعلمه አሉ። በቃ አራህማን ፈድል የምትለው የኪራማ የትልቅነት መገለጫ ዒልም ነው አሉ። ሲያሳውቀው ነው። ወደሊል ብለው የሚያመጡት وعلمك ما لم تكن تعلم وكان فضل الله عليك عظيما አሉት። ረሱል ሰለም አላህ ዘንድ ያላቸው ትልቅ የበላይነት በዒልም መሆኑን የምታይበትም አግባብ አለ። ከዛ ውጪ ሌሎች ተያያዥ ምናልባት point ኦች አሉ፣ ወደ ኋላ እንመጣለን።
እንግዲህ የዒልም መሳዲሩ አሁን ወንድም ሙከረም የሚያነሳው ነጥብ ቅድም ስንላቸው የነበሩትን ነገሮች ነው። ዒልም የምንለው ነገር አላሁ ዐዘ ወጀል እጅግ በጣም ትልቅ ቦታ የሰጠው ነው። የዲኑ መሰረት ነው። የግንኙነታችን፣ የማህበረሰባዊ ህይወታችን ከአላሁ ዐዘ ወጀል ጋር ያለን፣ ከነቢ ስ ሰለም ጋር ያለን፣ ብሎም ከማህበረሰቡ ጋር ያለን መንገድ የሚቃናበት የህይወት መስመር ነው ዒልም ማለት። ዛሬ ተክሲሰን ያመጣ ነው ግን ለይተን ያመጣ ነው ግን ዒልሙን ሳይሆን የዒልሙ መገኛ መንገዱ ነው፣ means ኡን ነው እያወራን ያለ ነው። የዒልሙ መገኛ መንገድ ይሄን ያህል importance ካለው ዒልም የሚባል ነገር፣ እውቀት የሚባል ነገር ይሄን ያህል importance ካለው ዒልም ልናገኝበት የምንችለው አሁን ነገር ደግሞ ምን ያህል importance ይኖረዋል፣ ምን ያህል እጅግ አስፈላጊ ይሆናል። ይሄ ማለት ነው end ኡ እጅግ በጣም አስፈላጊ ሆኖ ከተገኘ means ኡም እንደዛው እጅግ በጣም غالي ነው ማለት ነው፣ ውድ ነው ማለት ነው።
ግቡና መንገዱ ማለት ነው።
Exactly፣ ያው እና ያንን ነው ለማለት የፈለግነው ተመልካቾቻችን። ቢን የምትጨምረው ነጥብ አለ እዚህ ላይ?
እኔ እንግዲህ ከንባብ ባህል ጋር ተያይዞ ቅድም ያነሳኋቸው ቁርአናዊ መሰረቶች በጣም እንትን ያላቸው ይመስለኛል። በጣም ትልቅ አነሳሽ ኃይሎች ይመስሉኛል ለንባብ ባህል ማለት ነው። የንባብ ባህል ባጭሩ በቃ አንድ ማህበረሰብ በተጠና እጅግ በጣም በተጠናና እጅግ በሚገርም መልኩ በ research በቀረበ ነገር ላይ የሚያምን ማህበረሰብ ያለበት፣ ከፍተኛ የሆነ የእውቀት ልውውጥ ያለበት፣ በዛ ማህበረሰብ ውስጥ ሰዎች የሚሽከረከሩት በግለሰቦች ዙሪያ ሳይሆን ወይም በቁሳዊ ጉዳዮች ዙሪያ ሳይሆን በአስተሳሰብ ዙሪያ የሆነበት፣ ሰዎች ሁሌ ውስጣቸው ስላለው ስለተፈጠሩበት ትልቅ ዓላማ እያሰቡ ስለዛ እያሰላሰሉ እሱን እንዴት በትክክል እንደሚደርሱበት የሚያውቁበት ጎዳና ነው የንባብ ባህል ማለት። ከዚህ በፊት እንደውም አንድ ያነሳነው ምሳሌ አለ። አንድ ሰው መጀመሪያ ልጅ ሆኖ ሲወለድ አካላዊ ጥያቄ ላይ ነው ያለው። አካላዊ ማንነቱን ራሱን አልቻለም። በአካላዊ ጎኑ ራሱን አልቻለም። ህፃን ልጅ አካላዊ ራስን መቻል ደረጃ ለመድረስ ብዙ ትግሎችን ያልፋል። ብዙ ትግሎችን ያልፋል። በአንዴ አይደለም እዛ ደረጃ የሚደርሰው ብለናል ከዚህ በፊት በነበሩን ውይይቶች። ግን አካላዊ ራስን መቻል የሚባል ደረጃ ላይ ከደረሰ በኋላ አእምሯዊ ጥያቄ ደግሞ ይጠብቀዋል። መንፈሳዊ ጥያቄ ይጠብቀዋል። አእምሯዊ ጥያቄና መንፈሳዊ ጥያቄውንም ለመመለስ ልክ አካላዊ ጥያቄውን ለመመለስ የሄደውን ሂደት የሄደውን የትግል ሂደት መጓዝ አለበት። ይሄን ጎዳና ደግሞ ሁልጊዜ ማለት ነው የሚያበራለትና የሚያመቻችለት የመጀመሪያውና ዋነኛው ጎዳና የንባብ ባህል ነው።
ጀዛከላሁ ኸይር። ጀዛከላሁ ወንድም መሊክ። ውድ ተመልካቾቻችን እየተነጋገርን ያለነው ስለ ንባብ ባህል ነው። አሁን ያለንበት የንባብ ባህል ምንኛ ደካማ ሆኖ በማግኘታችን ነው ይሄን ልንናገር የቻልነው። በሚቀጥለው ክፍለ ጊዜ የምናወራ ይሆናል። ርቃችሁ አትሄዱ፣ አብራችሁን ቆዩ።
دع عنك ما قد فات في زمن الصبا، واذكر ذنوبك وابكها يا مذنب. دع عنك ما قد فات في
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ውድ ተመልካቾቻችን በድጋሚ ተመልሰን መጥተናል። እየተነጋገርን ያለነው ስለ ንባብ ባህል ነው። ምን ያህል እናነባለን? እናንተም እያሰላሰላችሁ ጠብቁን። በዚህች ክፍለ ጊዜ አብረን የምንቆይባት ርዕስ ለምንድን ነው ንባብን እንደ ርዕስ ማንሳት አስፈላጊ የሆነው? ምክንያታችን ምንድን ነው? ንባብ ምን ያህል ጠቀሜታ አለው? በምንና በምን ጎኑ ለማህበረሰቡ፣ ለግለሰብ፣ ለማህበረሰብ ብሎም ለሀገር ይጠቅማል?
የሚለው ነጥቦች በጋራ የምንቃኝበት ይሆናል። ወንድም ሙከረም፣ እንደምታውቀው አላሁ ዐዘ ወጀል መጀመሪያ ኢቅራ ነው ያለው። ምክንያቱም አእምሮ ባዶ መሆን የለበትም፣ መነበብ አለበት። ከዛ በኋላ ነው ሀታ የተዝኪያው አንቀጾች የመጡት። ከዛ በኋላ ነው ነቢ ስ ሰለም ጅብሪልን አይተው ወደ ቤታቸው ሲገቡ ኸዲጃን ዘሚሉኒ ዘሚሉኒ ሲሏት يا أيها المزمل قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا እያለ ይሄ ወደ ተዝኪያው part ሌሊት ቆሞ እንዲሰግዱ የአላህን ቁርአን እንዲያነቡ የመሳሰሉ ነገሮች አላሁ ዐዘ ወጀል ያመጣው ሀታ ተዝኪያውን ከዛ በኋላ ነው። አብረው ግን መሄድ የሚገባቸው ነገሮች መሆናቸውን ከግምት ከማስገባት ጋራ ማለት ነው። ግን አእምሮ ቀድሞ ባዶ መሆን የለበትም። ምንድነው ታዲያ ንባብን ይህን ያህል ጋሊ ያደረገው፣ ይህን ያህል ውድ ያደረገው እንድናወራለት ምክንያት የሆነው ነገር?
እና I mean ብዙ አጀንዳዎች trace ሊደረጉ እንደሚችሉ ነው ከዚህ አኳያ። ምክንያቱም አሁን በተለይ አሁን ባለንበት ተጨባጭ ነባራዊ ሁኔታ ሰዎች እንትኖች ገጥመዋቸው I mean ለምሳሌ ሰው ተምሮ interview ዎች ይኖሩበታል። አንድ ተማሪ እኔ practically የሚገጥመን ተማሪ ምናልባት አብዛኛዎቹ አላቅም፣ survey data የለንም፣ ግን በተጨባጭ ያለውን ትሰማለህ፣ ትጠይቃለህ፣ የሚሰሩትን ስራ ታያለህና ያለው የእውቀት ደረጃ በተለይ እንደ አስተማሪ ከምትሰጣቸው የተወሰኑ material ኦች፣ handout ኦች የዘለለ እውቀት የለም። Specialist ሆኖ ኋላ ዲግሪ ይዞ የሚወጣ ሰው፣ ኋላ ሀገር የሚረከብ ሰው፣ ህብረተሰብን serve የሚያደርግ ግለሰብ በሶስት በአራት page ብቻ፣ okay፣ አምስት page፣ ስድስት የተወሰነ ብቻ የሆነ material በተዘጋጀ ብቻ ራሱን ገድበው አቅሉ በዛች compartment በዛ box ውስጥ ታጥሮ ዒልሙ ሳይሰፋ expert ሳይሆን ይወጣና ኋላ ህብረተሰብ ይጎዳል። ህብረተሰብ decomposed የሚሆነው በእነዚህ አይነት ነገሮች ነው። በነገራችን ላይ የእነዚህ ነገሮች ድምር ውጤት ነው ህብረተሰብን እንዲላሽቅ የሚያደርገውና አሁን ባለንበት ተጨባጭ ወቅት ጊዜ አኳያ ስናይ ንባብ በጣም ignore እየተደረገ መጥቷል። ጠቀሜታው ለሰው እየገባው አይደለም። ሰው ለንባብ ማሳለፍ የነበረበትን ጊዜ በሌሎች ጉዳዮች ላይ እያሳለፈ ነው። ቴሌቪዥን፣ ፊልም በማየት፣ ኳስ ጨዋታ በተለይ በዋናነት ወጣቱን literally እንደ ጎርፍ ይዞት የሄደው ጥሩ ነው፣ I mean ማየቱን እኛ አንጠላም። ነገር ግን I mean እንትኑን እያለፈ ነው፣ limit ኡን፣ ሁዱዱን፣ እቺ ቀዩን መስመር እያለፈ ነው። እንደ ወጣት አልፏል።
አልፏል፣ ያለፈ ሰውን አልፏል።
አዎ፣ አሁን ደግሞ አስብ፣ አሁን ያለው ወጣትን ብቻም አይደለም፣ modeling ይሉታል social psychologist ኦች። አሁን በእኛ 25 26 አካባቢ ያለው ሰው እንደዚህ ብሎ ስለ ኳስ የሚጨነቅ፣ የሚጠበብ፣ በ group የሚጣላ፣ ሌሊት 6 7 ሰዓት እየጮኸ ከእንቅልፍ የሚያስነሳ ይሄ scenario ን ሲፈጥር ልጆች ያሉ ከታች የሚከተሉ ገብተዋል 11 12 ዓመትና እግር ኳስ ማለት እንደዚህ importance ያለው እና ይሄ moral I mean ይሄ intellect ኣቸው condition እየሆነ ይመጣል ይመጣልና ህብረተሰብ እየተበላሸ ይመጣል።
አርአያን ወደ መፍጠር ይመጣል ማለት ነው።
ያ ብቻም አይደለም፣ የዒልም አሳሳቢነት የሚነሳበት በአሁኑ ወቅት expertise wise ቅድም አንስተናል። አንድ ሰው በአንድ ሙያ ሰልጥኖ በዛ ሙያ ላይ ያለው እውቀትና ክህሎት በንባብ መዳበር ካልቻለ ያ ሰው አንደኛ ሸክም የሆነው ለሀገር አይደለም። ሲጀምር ሰው ሸክም የሆነው ለራሱ ነው። إن أحسنتم أحسنتم لأنفسكم ነው የተባለው፣ وإن أسأتم فلها على أي حال እና የዚህ ጉዳይ አሳሳቢነት ከዛ የሚመነጭ ነው የሚሆነው ማለት ነው።
ጀዛከላህ ዲን።
ብስሚላህ። እንደው የንባብ አስፈላጊነት አውርተን አንጨርሰውም። ንባብ በሰው ልጆች ህይወት ውስጥ ምን ያክል አስፈላጊ እንደሆነ እንደ ባለሙያ ጥሩ ባለሙያ ለመሆንም አይደለም፣ እንደው ከዛ በፊት ራሱ ምድር ላይ ትክክለኛ ሰው ሆኖ ለመኖር ራሱ ንባብ ሚናው ከባድ ነው። ማያነብ ንባብ በመሰረቱ መጀመሪያ የመማር አንድ መሰረታዊ ብሎክ ነው፣ ራሱ ምሰሶ ነው። የመማር የማስተማር ሂደት መሰረታዊ ምሰሶ ንባብ ነው። ራሱ ነገሮችን በንባብ መድረስ ነውና ለህይወታችን በጣም ጠቃሚ ነው ንባብ። ማያነብ ሰው ከራሱ ጋር መተዋወቅ አይችልም። ከራሱ ከነፍሱ ጋር የራሱን ማንነት፣ ማን ነኝ፣ ምንድን ነኝ፣ እንዴት ነው የምኖረው፣ ለምንድን ነው የምኖረው፣ ይሄ ጥያቄ አይመለስለትም። ማያነብ ሰው ከምንም በፊት ከራሱ ጋር ይጋጫል። ሁልጊዜ ነገሮችን የሚሰራው ምናልባትም በአካባቢው ያሉ ሰዎች ሲሰሩ እየተመለከተ እነሱ ልክ ነው ብለው ስለሰሩት ምናልባት ልክ ይሆናል ብሎ በማሰብ ሊሆን ይችላል የሚሰራው። ራሱን አይረዳም። አንድ ሁለተኛ ከሚኖረውበት አካባቢ ጋር በትክክል ሊተዋወቅ አይችልም። ማያነብ ሰው ሊተዋወቅ አይችልም። እጅግ በጣም አስፈላጊነቱ ጎልቶ የሚታይበት ከአካባቢው ጋር በትክክል ሊተዋወቅ አይችልም ማያነብ ሰው። ሌላ ደግሞ በማንበብ የሚገኙ ጥቅሞች በጣም ብዙ ናቸው። ሁልጊዜ እኛ ምድር ላይ ሆነን የደረሰብን ችግርና መከራ ወይም ደግሞ የተለያዩ ነገሮች መልካም ነገሮችም ሊሆኑ ይችላሉ። በእርግጥም ምንም ጥርጥር የለውም በሆነ ወቅትና በሆነ ጊዜ ላይ በሌሎች ሰዎች የታለፉ ነገሮች ናቸው። በሌሎች ሰዎች የታለፉ ነገሮች ናቸው። ስለዚህ ለችግሮቻችን፣ ለማንነታችን፣ ለሚያስጨንቀን ነገር ምላሽ ሳናገኝ ሁሌ ከችግሮቻችን ጋር አብረን እንኖራለን ማናነብ ከሆነ። ምክንያቱም መጽሐፍ ማለት መስታወት ነው። አንተን የሚያሳይህ ራስህን፣ አንተን ግን የሚያሳይህ አንተን ብቻ አይደለም፣ አንተን ከነ አካባቢህ፣ ከነ ማንነትህ፣ ከነምትኖርበት አንዳንድ
መስታወት ስታይ ዙሪያ ገባህን ሁሉ ያሳያል። አንተን ብቻ አይደለም የምትመለከተው።
አንተን ብቻ አይደለም የምትመለከተው፣ ያካበበህን ነገር ምን ላይህ ላይ እንዳለ፣ ማን እንደሆንክ፣ ምን እንደምትመስል የሚያሳይህ መስታወት ነው መጽሐፍ ማለት። በዛ ውስጥ ካልታለፈ ቅድም ያነሳነው እዚህ ጋር ይመጣል አያው قل سيروا في الأرض فانظروا كيف كان عاقبة المكذبين፣ ምድር ውስጥ ተጓዙ መጨረሻቸው ምን እንደነበረ ተመልከቱ። ምክንያቱም እነሱ እንዲህ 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 በሰሩት መጥፎ ስራ የደረሰባቸው መጨረሻ ይሄ ከሆነ እናንተ ዛሬ ላይ ባላችሁበት ሁኔታና በምትሰሩት ስራ ምን እንደሚደርስባችሁ መገመት ትችላላችሁ። ይሄንን የምናውቀው በምንድን ነው? በንባብ ነው። ንባብ ምንንም ያሳውቀናል ማለት ነው። ከዚህ ጋር ተያይዞ future ኣችንን የወደፊት ህይወታችንን ምን ሊሆን እንደሚችል እንድንገምት የሚያስችለን ትልቅ መሳሪያ ነው ንባብ ማለት እና አስፈላጊነቱ በጣም የጎላ ነው።
ጀዛከላህ።
እዚህ ላይ ነጥብ
ከዚህ በተጨማሪ አሁን የጠቀሳት የቁርአን አንቀጽ በላይ የቁርአን አንቀጽ ላይ በተለየ ሁኔታ ተደግማለች። አላሁ ዐዘ ወጀል ቀድ ኸለት ሚን ቀብሊኩም ሱነኑን ፈሲሩ ፊል አርዲ ፈንዙሩ ከይፈ ካነ ዓቂበቱል ሙከዚቢን። ቀድ ኸለት ሚን ቀብሊኩም ሱነን፣ ከእናንተ በስተፊት የተለያዩ ማህበረሰባዊ ትዕይንቶች አልፈዋል። ማህበረሰባዊ ህግጋቶች ነበሩ። የአላሁ ዐዘ ወጀል ሱነኖች ማህበረሰቦች አልፈዋል። ሐታ ኢብን ኸልዱን ኪታቡ ላይ ሙቀዲማ ላይ በግልጽ ቋንቋ ነው የሚጠቅሳት።
المقدمة نعم
በቃ ምክንያቴ እኔ ሶሺዮሎጂ እንዳጠና ምናምን ምክንያት የሆነኝ እቺ የቁርአን አንቀጽ ናት ነው የሚለው። ማህበረሰባዊ ሂደቶች፣ ማህበረሰባዊ ትዕይንቶች የመሳሰሉ ነገሮች እጅግ በጣም ወሳኝ ናቸው። እነዚህን ደግሞ ልታውቅ የምትችለው فسيروا في الأرض فانظروا፣ ይሄ ነዝር መመልከት ነው። መመልከት አንዱ explore ማድረግ ማለት ነው።
explore ማድረግ
መመልከት አንዱ የንባብ ግብአት ነው። መጽሐፍ ትመለከታለህ፣ ታያለህ። መጽሐፍ ውስጥ ያለውን ነገር በደንብ explore ታደርጋለህ፣ ታወጣለህ። እኛ ሀገር እናነባለን። መጽሐፍ እኮ ይያዛል አይያዝም? በጣም ብዙ ሺዎች በብዙ ሺዎች ጋዜጣ ይሸጣል። አሁን ላይ በጣም በብዙ ሺዎች መጽሔት ይሸጣል። ሌላ በኋላ ላይ የምናወራው ነጥብ ይሆናል ብዬ ገምታለሁ። ነገር ግን there is a big difference፣ በጣም ትልቅ ልዩነት አለ በማንበብና explore በማድረግ ማለት ነው። ያነበብከውን ነገር ፋይዳ በመስጠትና በማነበነብ መካከል ፊደል በጣም ልዩነት አለ።
አለ። አሊሞች አሉ እዚህ ላይ በሶስት ደረጃ ከፍሏቸዋል። Normal አንባቢ፣ አንድ በሳል የሚባል ጥሩ ልምድ ያለው ሰው he questions the author። ለምሳሌ አሁን የሆነ መጽሐፍ ታነባለህ፣ የሆነ ፍቅህ በሆነ ሰው የተጻፈ ነው፣ ወይንም በዘመናችን የሲያሳ ላይ በኢኮኖሚክስ اقتصاد እያለ ወይም ስለ اجتماعية ስለ society የተጻፈ ይኖራሉና ያልበሰለ የምትለው ምንም የማያነብ ሰው ያለው ሲያነብ ቀጥታ ዝም ብሎ ነው የሚወስደው።
ማህበረሰባዊ ሳይንስ ላይ ምናምን
ሰውዬው ያለውን ነገር ቀጥታ የምትቀበልበት እና ልክ ነው ይሄ ነገር፣ ምክንያቱም መጽሐፍ ነው። መጽሐፍ ብዙ ጊዜ ከምን አኳያ ነው የሚሳለው? ትልቅ ነገር ጠቃሚ ነው ተብሎ ስለሚታሰብ ያን ነገር copy paste ታደርጋለህ ሀቅ ላይ። ሁለተኛው እንትን የሚያደርጉ ናቸው እነዚህ ያነባሉ፣ they question the author። ለምን እንደዚህ አለ? እንዴት እንደዚህ አለ? በዚህ ወቅት ይሄ አባባል ይሰራል? ለምን ተጻፈ? ለየትኛው ethnic group apply ያደርጋል? Time and space dimension question ያደርጋሉ።
ለማን በምን ሰዓት ላይ ጠቃሚነቱ ይጎላል?
ጊዜና ቦታ ለሰው እኛ ከምንኖርበት ተጨባጭ ነባራዊ ሁኔታ አኳያ ይቀምሩታል። ይሄ እንዴት ነው ይሰራል? አሁን ይሄ በዘመናችን ካርል ማርክስ በሆነ ጊዜ ማህበረሰብ በጣም feudalistic ከነበረበት ወደ ሶሻሊስት ይደርሳል ብሎ ተናግሯል። አሁን flow ዎች አሉት። አሜን ታየዋለህ። አሁን 21ኛው መቶ ዘመን ደርሰናል። አይ አላየን ምንም ሶሻሊስት የሆነ በዘመናችን ላይ በጣም comprehensive የሆነ እሱ እንደሚለው ትልቅ ጣራ ምንም የለም። ስለዚህ እንደዚህ question የምታደርግበት አለ።
ይህ በባህሉ እንግዲህ የሚመጣ ነገር ነው ራሱ።
Exactly።
ምናልባት ባህሉ ሲኖር
ልክ ነው ይሄ። አዎ ይሄ እንትኑ ነው። በንባቡን እየተላመድክ ስትመጣ እውቀቱ እያደገለት ሲመጣ ቴክኒኮቹ አቅሙም ጣቆም ይመጣል።
በጣም ጥሩ፣ በጣም ጥሩ።
በሶስተኛ ደረጃ ላይ አሉ። ሶስተኛ ደረጃ የሚጠቀሱት you don't እንትኑ ባለበት ብቻ question አታደርገውም። ይሄ ሀሳቡ ተቀባይነት ያለው የለውም፣ advantage ያለው የለውም ብቻ አይደለም። እነዚህኛዎቹ they go far beyond compare and contrast ውስጥ ይገባሉ። ይሄን መጽሐፍ እገሌ መጽሐፍ አኳያ እገሌ ያም ይሄ ትልቅ በዒልም ደረጃ ከዚህ በፊት አንስተነዋል።
ከሌላ ካነበቡት ነገር ከሌላ ከሚያውቁት እውቀት አንጻር ያመነጻጽሩታል ማለት ነው።
እውቀት ደረጃዎች አሉት። ይሄ knowledge አለ። ከ knowledge በላይ ደግሞ ትልቁ wisdom ነው።
ይሄ ጥበብ ብልሃት የምትለውና ይሄ ደረጃ ይመጣው ያኔ ነው። ታነባለህ። ይሄ ማለት እገሌ ያለው እንደዚህ ነው፣ እሱ ያለበት ምክንያቶች እንደዚህ ናቸው። ይሄ ስለዚህ applicable ላይሆን ይችላል። አንዳንዶቹ እንደውም እንትን ይጽፋሉ፣ ምላሽ መጽሐፍቶች እኮ ይጻፋሉ። እገሌ እንደዚህ ብላ ይሄ applicable አይደለም፣ ከዚህ ጊዜ አኳያ እንደዚህ አይነት mistake ኦች አሉ፣ ስህተቶች አሉ ብለህ የምጽፍበትና
በጣም ጥሩ። ከዛ በተጨማሪ ማንሳት የምንችላቸው ሌሎች ነጥቦች አሉ ይመስለኛል። አላሁ ዐዘ ወጀል ማህበረሰብን መሪ እንድንሆን አዟል፣ ተመሪ ሳይሆን ማለት ነው። ሐታ ዱዓው ራሱ للمتقين إماما ነው። እነዛ አላህን ለሚፈሩ ሰዎች መሪ አድርገህ እንድትፈጥረኝ ነው። ቮልቴር ታውቁታላችሁ፣ French እንትኑ ሙፈኪሩ ማለት ነው። በጣም የሚገርም ነገር ይናገራል። ሁልጊዜ quote ላይ ያለች በጣም ደስ ትለኛለች። The one who leads society is the one who knows what to read ይላል። Society ማህበረሰብን መምራት የሚችለው ሰው ምን ማንበብ እንዳለበት የሚያውቀው ሰው ነው።
ልክ ነው።
አለበለዚያ ምን ማንበብ እንዳለበት፣ አንብቦስ የት መድረስ እንዳለበት፣ ባጭሩ ማንበብን እንደ ህይወቱ መንገድ መጠቀም ያልቻለ ሰው ማህበረሰብን ለመምራት አይችልም። ይህ በቀጥታ አላሁ ዐዘ ወጀል እኛን ከፈለገብን ዓላማ አንጻር የሚጋጭ ሆኖ እናገኘዋለን ማለት ነው። የቅድሙ የቁርአን አንቀጽ ላይ ልመለስና ሁለተኛ ነጥብ ልጨምርልህ። አላሁ ዐዘ ወጀል فسيروا في الأرض فانظروا كيف كان عاقبة المكذبين ካለ በኋላ ምድር ላይ ተመልከቱ፣ هذا بيان للناس وهدى وموعظة للمتقين አለ። ንባብ የማያነብ ሰው የመመሪያ ጎዳናውን አያገኘው። በል ንባብ እንዲያውም የመመሪያው ብርሃን ነው። አላሁ ዐዘ ወጀል የፈለገን የፈጠረን ዓላማ አለ እዚህ ምድር ላይ። ያንን የመመሪያ ጎዳና ያንን ቅን መንገድ ሰው እንዲያገኝ ዘንዳ ንባብ ትልቅ importance እንዳለው የቁርአን አንቀጽ ያስረዳናል።
እዚህ ምንድነው ማነሳው ከንባብ ጋር በተያያዘ ቅድም ወንድሙ ከረም ያነሳው የንባብ ደረጃዎች አሉ እያደጉ የሚሄዱ። በጣም ሰዎች የንባብ ባህል ውስጥ ሲሰምጡ ማንበብ ባህላቸው ሲሆን ኢንሻአላህ በሂደት እያገኙት ይመጣሉ። በመጀመሪያ ሂደት ላይ idea ለነሱ አዲስ ሊሆን ይችላል፣ ይቀበሉታል፣ ከህይወታቸው ጋር ያዋህዱታል፣ ይኖራሉ። ከዛ በኋላ ባገኙት idea ደግሞ ህይወትን መምራት ሲጀምሩ ከዛ በኋላ ምን ማድረግ ይጀምራሉ? ተመልሰው መጠየቅ ይጀምራሉ። ምናልባት መጽሐፍ በጣም ታማኝ ጓደኛ ነው ይላሉ አሊሞች። ታማኝ ጓደኛ ነው፣ ሁልጊዜ የማይከዳ። ታማኝ ጓደኛ ከመሆኑ የተነሳ ንባብ ካላነበብክ ብዙ ችግሮች ሲደርሱብህ ወዴት እንደምትሄድ አታውቀውም። ንባብን ታማኝ ጓደኛው ያደረገ ሰው ሁሉ ነገሩን የሚያማክረው ንባብን ነው። ሌሎችንም ከሚያማክራቸው ነገሮች እንዳሉ ሆነው ማለት ነው። ተመልሶ ንባብ ጋር ይመጣል። ወንጀል ላይ ሲወድቅ ንባብ ጋር ይመጣል። ለምን ወንጀል ደጋገምኩ ይላል። አቅሉ በትክክል እንትን ማድረግ ሲያቅተው ንባብ ጋር ይመጣል፣ ይፈልጋል። ህይወትን በትክክል እየኖረ የሚኖረውን ህይወት ትርጓሜ ሰጥቶት ግቡን አውቆ የሚኖር ሰው ሁልጊዜ በጣም ምርጥ ጓደኛው ንባብ ነው የሚሆነው። እና በዚህ ሂደት ውስጥ ንባብ እና ሌላ ደግሞ ምንድነው ንባብ በጣም በረጅም አይን ምንድነው የሚባለው ይሄ keenest eye ይሉታል በእንግሊዝኛ ቋንቋ። በጣም በሚገርም እይታ እንድናይ ይረዳናል። በጣም sharp በሆነ ጆሮ ማዳመጥ እንድንችል ይረዳናል። የሁል ጊዜ ምርጥ የሆኑ ሐሳቦችን ምርጥ የሆኑና ጣፋጭ የሆኑ ሐሳቦችን እንድናዳምጥ ይረዳናል በንባብ ውስጥ። ምክንያቱም ንባብ ላይ አንድ ሰው ዝም ብሎ መጽሐፍ አይጽፍም። በህይወት ጎዳና ውስጥ ሲወድቅ፣ ሲነሳ፣ የሆነ ነገር ሲያጋጥመው፣ የሆነ ነገር ሲሆን እነዛን ሁሉ ተሞክሮች አካቶ ነው የሚጽፈው። ስለዚህ ንባብ ውስጥ እነዛን ሁሉ ተሞክሮች አብሮ እንትን ሲል ሐታ ቁርአንን በትክክል መመሰጥና በቁርአን መኖር ይችላል። ቁርአን ውስጥ ያው ወደፊት የሚመጡ ዜናዎችን፣ ከኛ በፊት የነበሩ ወሬዎችን፣ ዛሬ ላይ የምንኖርባቸውን ሁክሞች ያካተተ ነውና እንዲህ ብዙ ነገሮችን እንዳስሳለን ቁርአን ውስጥ። ምክንያቱም ቁርአን የሰው ልጆችን የተጨባጭ የሰው ልጆችን ህይወት ነው ያቀረበልን እና እንደገና further በተጨማሪ ይጋብዘናል ቁርአን እንድናይ ታሪክን ቅድም አንተ ያልከዋል ወደ ኋላ ወደፊት ሄደን በንባቦች በመጽሐፍ በታሪክ መጽሐፍቶች ውስጥ እንድናይ። እና ሌላኛው importance ሌላኛው አስፈላጊነት የጠቀስነው በጣም ታማኝ ጓደኛ ነው ብለናል። ቁርአን በጣም ታማኝ ጓደኛ ነው፣ አይከዳህም። ሁልጊዜ ማንበብ ባህሉ የሆነ ሰው አይታ ከሆነ ከ depression፣ ከድብርት፣ ከብቸኝነት ስሜት፣ ከባይተዋርነት ስሜት ሁሌ ነፃ ነው። ሁልጊዜ የራሱን ጎዳና ጠብቆ መጓዝ ይችላል። በሱ ህይወት ውስጥ ሰዎች ሊመጡ ሊሄዱ ይችላሉ። ግን ጉዳታቸው መምጣታቸው፣ መሄዳቸው፣ መነሳታቸው ይሄ ሁሉ በሱ ህይወት ውስጥ ጉዳቱ የሱን መሰረታዊ ማንነት አይነቀንቀውም። ሁልጊዜ እሱ ጋር idea አለ፣ የሚኖርለት አላማ አለው። የሚኖርለትን አላማ የሚያፋፋበትን idea ዎች ሁሌ ያገኛል ከመጽሐፍቶች። ሁሌ የራሱ የመጽሐፍ ገጾች ውስጥ ነው ያለው እና በጣም ምርጥና ታማኝ ጓደኛ ነው ቁርአን። ሌላው ንባብ ማለት ነው። ንባብ የሚባለው ባህሉ ራሱ እና ሌላው የሰው ልጅ አእምሮ ማለት ነው በአፈጣጠሩ ልክ እንደ ጡንቻ ነው፣ እንደ ጡንቻ ነው። አካላችንን ስናሰራው ልክ እንደሚጎለብተው ሁሉ እንደሚፈረጥመው ሁሉ ጡንቻችንም exercise አእምሯችንም exercise ሲያደርግ የመፈርጠም ባህሪ ያለው የጡንቻን ባህሪ የያዘ ነው አእምሯችን ራሱ።
እንደሚፈረጥመው ሁሉ
ስለዚህ ንባብ analytic power ኣችንን ይጨምረዋል።
አዎ፣ የማስተንተን የማስተዋል የመሳሰሉ
አዎ፣ የማስተንተን ነገሮችን በጣም የተወሳሰቡ ነገሮችን ፈታተን analyze አድርገን በጣም አሰላስለን የሆነን ነገር ከውስጡ እንድናገኝ የሚያስችለንን አእምሮ ይሰጠናል ንባብ። ሁለተኛ ደግሞ ንባብን ስናነብ የምናያቸው ነገሮች ሁሉ ትዕይንት ናቸው። በአንድ ቦታ የተከሰቱ ነገሮች ሊሆኑ ይችላሉ። የሰው ልጅ ታሪክ ሊሆን ይችላል። የተለያዩ ክስተቶች ሊሆኑ ይችላሉ። እነዛ ክስተቶች መጽሐፍ ላይ ሲቀርቡ እኛ አእምሮ ሲገቡ ስዕላዊ ይዘትን ይዘው ነው የሚገቡት እና ሁልጊዜ ማይረሳ እና መጽሐፍ የሚያነብ ሰው ብዙ ጊዜ memory power ኡ የማሰብ ምንድነው ይሄ memory በአማርኛ
የማስታወስ
የማስታወስ አቅሙ
የማስታወስ ችሎታው አቅሙ ይጨምራል። እና ይሄ analytic power ወይም የማስተንተን አቅምና የማስታወስ አቅም በንባብ የዳበረው ቀጥታ ወዴትም አይሄድም፣ ወደ ህይወታችን ነው የሚፈሰው። ከዛ በኋላ analytic እና የማስተንተን power ኣችን ከልጆቻችን ጋር፣ ከሚስቶቻችን ጋር፣ ከወንድም ጋር፣ ከእናት ጋር፣ ከአባት ጋር፣ በአጠቃላይ ከ universe ኡ ጋር በሚኖረን ትስስር ውስጥ ትልቅ ሚና ይኖረዋል።
በጣም critical።
እንዲሁም ደግሞ የማስታወስ አቅማችንም ልክ እንደዛው እና እነዚህን ሁለት ምርጥ ነገሮች የምናገኝበት መድረክ ነው።
አሁን ከቢን መሊክ ጋር መያዝ አንድ ሐሳብ መጥቶልኝ ነው። ኢማም ሻፊዕ ምን አንዴ ምን አሉ፣ አንዴ ይሄ ሕፍዝ ጋር ያለውን attachment ነው፣ ዒልም መፈለግና አቅምህ መዳበሩ። ንባብህ እየቀነሰ ስትመጣ አይምሮህ እየዛገ ይመጣል። Traditional ትሆናል፣ ሐሳብ አትቀበልም፣ የሰዎች የሚሉ ነገር አትሰማም፣ open አትሆንም። እና አንዴ ምን አሉ፣ شكوت لوكيع لسوء حفظي አሉ። ሄደው አልወኪዕ ማለት ኡስታዛቸው ነው። እና በቃ ይሄ ሕፍዜ ችግር ገጠመኝ እንትና ማለት አቃ I mean እንደቀደመው ሁሉ ሕፍዜ pattern ኡ ይሄድ አይደለም አሏቸው።
እንደቀደመው በጣም
እና فقال አልወኪዕ ምን አላቸው? إن العلم نور وعلم الله لا يهدي للسوء አሉ። ይሄ ሱዕ የሆነ I mean የሆነ ወንጀል ሲቀላቀልበት ይሄ ከእንትን ስትርቅ ከንባብህ ከእውቀትህ ከዒልምህ በተወሰነ ደረጃ ስታፈነግጥ እንትኑ ከአራህማን ጋር ይያያዛል። Positive እንትን አለው። በመልካም ነገር ላይ ስታነብ ኢማሙ ሻፊ በዚህ ነው የሚታወቁት። ዒልም ሐዲስ በመሐፈዝ ፈቅህ ምናምን ላይ በጣም ታላቅ ዓሊም ናቸውና የሆነ መሀል ላይ የሆነ black spot ገጥሟቸው ነውና ኡስታዛቸው ጋር የመጡትና ያ black spot ሒፍዛቸው ላይ የነበረውን impact ያለ
ሐታ ባዕድ ሪዋያት ኢማም ሻፊዒ ላይ የተወሩ አንዳንድ ንግግሮች በጣም የሚገርሙ ናቸው። በግራ እጃቸው የገጹን ሽፋን ይዙትና በቀኝ እጃቸው ያለውን የገጹን ሽፋን ያነባሉ። ይሄን ይዙታል በቃላቸው፣ ይሄኛውን በግራቸው ይዙታል፣ በግራ ያለውን ያፍዙታል ድጋሚ።
ሐታ
የዚህን ያህል ነበር የማሐፈዝ ችሎታቸው።
ሒፍዝ እንትና ምን ይላሉ መሰለህ አብደላህ ኢብኑ ሙባረክ፣ ሒፍዝ እውቀት ይሄ ሰዎች ዓሊም እንዲሆኑ ከሚያደርጓቸው የመጀመሪያው platform የሚሉት የመጀመሪያው መባዲዕ principle intention ነው ይላሉ። በቃ ለማንበብ ይሄ ነገር ይጠቅመኛል። ለዚህ ነው አንዳንድ ሰዎች አይገባኝም ባነበው ምናምን አይገጥምህም? Individuals ይገጥማል። አንብበው ሙሉ ያውቁታል፣ አማርኛው፣ እንግሊዝኛው፣ አረብኛው ይገባዋል። ግን የሆነ ዚድ የሚያደርገው ቀልባቸው ውስጥ አቅላቸው ላይ የሚጨምረው ምንም ነገር ሳይኖር ይቀራል። መጽሐፉ ተነቦ ይወድቃልና ምን ይላሉ? የመጀመሪያው platform ሰዎች በዒልም ትልቅ ደረጃ ይደርሱ ዘንድ ይላሉ ንያ intention
Intention እንደ solution የሚቀርብ ነገር ነው።
Solution ም ሊቀርብ ይችላል።
የሚመጣ የሚችል ነውና አብዱላህ ኢብን ሙባረክ ቅድም ካነሳው ጋር ተያይዞ እንደውም አንድ ጊዜ ነው ይሄ የሰሜን ምስራቅ ኩራሳን ማለት ኢራን አካባቢ የነበሩ ታላቅ ዓሊም ሙጃሂድ ፈቅህ ናቸው፣ ፋቂህ ናቸውና አንድ ጊዜ ጓደኛቸው ጋር መስጂድ ይገባሉና ኹጥባ ይሰማሉ። ኹጥባውን ከሰሙ በኋላ አብዱላህ ኢብን ሙባረክ ለጓደኛቸው ይሄን እኮ እንዳለ ኹጥባ ሐፈዝኩት እኮ ቃል በቃል፣ አንተ የቀለድክ ነው አላቸውና እሳቸው እንዳለ spell out አድርጉት ከ A እስከ Z ኹጥባው ላይ I mean የቀረበውን እንዳለ ማለት ነውና ይሄ እንትን ትልቅ
ስለዚህ ለአእምሮ መዳበር ትልቅ አስተዋጽኦ ያመጣል ማለት ነው።
Good intention ስትመጣ
በጣም ብዙ ብዙ እያነበብክ ስትመጣ ይሄ ነገር ይመጣል። አንዳንድ ታሪኮችን ለመጨመር እንሞክር። ቅድም ብን መሊክ ስታወራን የንባብ በጣም ምርጥ ጓደኛ ነው። በጣም ለመስጠት የማይከዳህ ብቻ አይደለም፣ ለመስጠት እንትን አይልህም፣ በቃ አይነፍግህም መቼም።
ማይከዳ
ከፍተህ በምታነበው ጊዜ ሁሌ አዲስ ነገር ነው የሚሰጥህ። አንድ ደስ የሚለኝ ንግግር አለ። ቁርአን ቁርአኑል ከሪም ነው ይላሉ።
Generous.
ቁርአን ቁርአኑል ከሪም ነው። አሁን በአማርኛ ሲተረጎም ቅዱስ ቁርአን ምናምን ዞሮ የተረጎመው አይደል መሆን የለበትም ይላሉ።
ይበል
ቁርአን ቁርአኑል ከሪም ነው። ይሄ ለጋስ ቁርአን ነው። ምን ማለት ነው? አልከሪም ማለት በውዴታም በግዴታም በተፈለገውም ባልተፈለገውም በችግርም በደስታም ጊዜ መስጠቱን የማያቆም ማለት ነው። At any time ቁርአንን ከፍተህ ብታነብ አዲስ ነገር ያናግራል። At any time። መጽሐፍትም እንደዚህ ናቸው። ምሳሌው ቁርአን ነው። መጽሐፍትም እንደዚህ ናቸው። አዲስ ነገር ይነግራል። እብን ሙንዚር የሚባሉ ታላቅ ዓሪፍ ነበሩ። በጣም እብን ሙንዚር በጣም የታወቁ ዓሊም ናቸው። ምን ይላሉ እብን ሙንዚር? በዘመናቸው የነበረ ኪታብ በሙሉ ቤታቸው አለ ይባላል። በሳቸው በነበሩበት ዘመን ማለት ነው። ባይኖሩ እንኳን አንብቦታል ይባላል። ያለፈም እንኳን ቢሆን አንብቦታል እንጂ ኪታብ ያላነበቡት አናውቅም እብን ሙንዚር ይላሉ። እብን ሙንዚር በጣም ደህዩ፣ ከአቅም በላይ የሆነ መደህየት ማለት ነው። የሚበሉት የሚጠጡ እስኪያጡ ድረስ ማለት ነው። መጨረሻ ላይ መጽሐፍቶቻቸውን አውጥተው ለመሸጥ ተገደዱ። አውጥተው ለመሸጥ ሲገደዱ የመጽሐፍቶቹ የሸጧቸው መጽሐፍት ላይ ገጽ ገልጠው የመጀመሪያው ገጽ ላይ ጻፉ። ለሆዴ ስል ያን ጓደኛዬን ከዳሁት፣ መቆም መቀመጥ ቢያቅተኝ ያን የምንድነው የጎዳናዬን ፍቅር አጣሁት ምናምን ብሎ በጣም የሚያምር ግጥም ጽፈውበት ነው የሸጡትና ተሽጦ ኪታቡ አንድ ሀብታም ጋር ይደርሰዋል። ካነ العارف الجليل እሱም በጣም ዓሊም ከሚባሉ ሰዎች መካከል ነውና ገልጦ ሲያየው እብን ሙንዚር ይላል። ያን ጓደኛ ለጓደኛቸው የነበራቸውን ፍቅር፣ ጓደኛቸው እንግዲህ መጽሐፉ ነው፣ የነበራቸውን ፍቅር በጣም በሚገርም ግጥም ነበር የገለጹ። ያን ፍቅሬን አጣሁት፣ ያን ውዴን አጣሁት ምናምን እያሉ ነበር ለሆዴ ብዬ። በጣም በሚገርም ሁኔታ ሁሉንም ኪታቦቻቸውን ሰብስቦ ቤታቸው መለሰላቸው። የሚገባቸውንም ገንዘብ በዘካ እንዲሰጣቸው አደረገና ይህን ያህል ነበር እነዚህ ሰዎች፣ እነዚህ አበዎቻችን ከቁርአን ምድር ከንባብ ከመጽሐፍቶቻቸው ጋር የነበራቸው ቁርኝት። ወደ ተመልካቾቻችን ስለ ንባብ ያለውን ጠቀሜታ የምናወራበት ፕሮግራማችን ገና አላበቃም። በጣም ብዙ ትሩፋቶች እንዳሉት ንባብ ቀጥለን እናሳያችኋለን። ርቃችሁ አትሂዱ፣ ባላችሁበት ጠብቁ።
دع عنك ما قد فات في زمن الصبا، واذكر ذنوبك وابكها يا مذنب. دع عنك ما قد فات في زمن الصبا.
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ወደ ተመልካቾቻችን በድጋሚ ተመልሰን መጥተናል። እየተነጋገርን የነበርነው ስለ ንባብ ባህል ነው። ንባብ የራሱ የሆነ ጠቀሜታ ያለው ነው። አላሁ ዐዘ ወጀል ከምንም በፊት ያዘዘው ነገር ነው ንባብ። ንባብ የራሱ ጠቀሜታዎች እንዳሉት ለመግለጽ ሞክረን ነበር። ከጠቀሜታዎቹ መካከል አንድ ሰው ማህበረሰቡን ለመምራት ከፈለገ ማንበብ አለበት። አንድ ሰው ከጌታው ጋር ግንኙነቱን ለማስተካከል ከፈለገ ማንበብ አለበት። አንድ ሰው የመመሪያውን ብርሃን ቀናውን መንገድ እንዲያገኝ ዘንዳ ማንበብ አለበት። አንድ ሰው ራሱ እንደ ትክክለኛ ሰው ለመኖር ራሱ ማንበብ መቻል አለበት። በጣም ብዙ ነገሮች። እነዚህ ሁሉ ነገሮች ተጠቃለው አላበቁ። ንባብ ከዚህም የበለጡ ከዚህም የገዘፉ ጠቀሜታዎች አሉት። ቀጥለን የምንጠቅሳቸው ይሆናል። ወንድም ሙከረም።
طيب የጠቀሜታዎች በጣም ብዙ አሉ። ነብዩ ሰለም ጋር ተያይዞ አንድ ቁርአን አንቀጽ አለ። هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة ይላል። እዚህ ላይ መርሐላዎችን ታያለህ። የመጀመሪያው يتلو عليهم ነው የሚለው። የመጀመሪያው ምንድነው? ንባብ ነው፣ ማንበብ ነው። ከማንበብ በኋላ የሚመጣው ምንድነው? ويزكيهم ነው። ለውጡ አለ፣ ለውጥ አለ። ከዛ በኋላ የሚመጣው ማሚን ማስተማሩ አለ፣ ይሄ ሂክማው አለ። እና ንባብ የሚያልፍ ሰው ዝም ብሎ ለእንትን ብቻ አያነበውም። ዝም ብለህ art for art የሚሉት ነገር አለ። ለምሳሌ ወደ art ስትሄድ ንባብን ለንባብ ብለህ አታነብም። ከንባብ የሆነ ዚድ የሚያደርግልህ ነገር ሊኖር ይገባል ስትጀምር። እና ያ ንባብ ደግሞ ደረጃዎችን ሊያልፍ ይገባል። መጀመሪያ ደረጃ ታነበዋለህ፣ conceptualize ታደርገዋለህ። Then ይሄ action ኑ ወደ እንትን መለወጥ አለበት፣ ወደ ባህሪ፣ ወደ ኖሮ መግባት አለበት። ካንተ አልፎ ጓደኛህ እንዲሰማ share የምታደርግበት። እንደውም ሶቅራጥስ የሚለው አለ እኮ የዒልም ትልቁ የዒልም ደረጃ ማስተማሩ ነው ይላል።
أو كما قال محمد عليه الصلاة وأتم التسليم ከቁርአን ጋር ተያይዞ የሚናገሩት ነገር እኮ አለ አይደለም እንዴ? ቁርአንን من تعلم القرآن وعلمه አሉ ስለሚሉት ተምሮ خيركم ማለት ነው። በላይ ትልቅ የብልጫ መገለጫ ያ ነውና ይሄን ሶስት ደረጃዎች ማለፍ ይገባል። ከዛ ውጪ አብዱላህ ኢብኑ ሙባረክ አንድ የሚያነሱት በጣም የሚገርም ሐሳብ አለ። ዒልም እንላለን አሉ እሳቸው የሆነ ቦታ ሲያስቀምጡ ነውና ዒልምን በመፈለግ 20 ዓመት አባከንኩ፣ 20 ዓመት ፈጀሁ ይላሉ። ብክነት አይባልም ነገሩ፣ 20 ዓመትን አሳለፍኩ ይላሉና ከዒልም በላይ ግን ይላሉ ምናልባት ከዚሁ ጋር ተያይዘን importance ውን ሊያጎላው የሚችለው አዳብን ራሴን ዲስፕሊን በማድረግ ረገድ ግን 30 ዓመትን ፈጀሁኝ ይላሉ። ሰሃባዎች ግን almost አንድ የዒልም መፈለግን ከዚህ የበለጠ ጊዜን አዳብ ላይ ዲስፕሊን ላይ በጣም ጊዜያቸውን ያጠፉ ነበር ይላሉና ዒልምን እንደ አጀንዳ ይዘን ስንመጣ ከዚህ ነው ንባብ ለልማድ ለእንትን ብቻ አይደለም። It's not reading for sake of reading አይደለም። ወይም ይሄ art for art ብለው ይሄ ዶክተር መሐመድ አልአማራ እንዲሁም ሌሎች ዓሊሞች እንዲሆኑ presentation ላይ አይቼ art በተወሰነ ደረጃ ስለምና entertain ያደርጋቸዋል። Art ኦች ስል በብዙ መልክ አሉ፣ ህብረተሰብ የምትለውጥበት በድራማዎች በል በመጽሐፍት በል የተለያዩ means ኦች አሉና እሱን ግን art I mean ይሄ ዝም ብለህ የሰው ልጅ ይሄ ተፈጥሯዊ ነገር ብቻ fulfill ለማድረግ ብቻ አይደለም የምትሰራው፣ ለመለወጥ የ تزكية النفوس ትልቁ አጀንዳ ነውና ስናነብ አላማችን መሆን ያለበት ያ ነገር ይጠቅመናል፣ እንለውጥበታለን። ከዛ ባሻገር ደግሞ trickle down effect እንዲኖረው ጓደኛ ጋር share የምታደርግበት በተለይ book review ክለቦች በጣም እንትናቸው የሚጎላበት የተወሰነ ሰው idea ውን ይዞት መጥቶ ብዙ ሰዎች ደግሞ አብስለውት ብዙ ሰው የሚማርበት እና ሶቅራጥስ ለዚህ ነው ቅድም ያነሳሁት የዒልም የእውቀት ትልቁ ደረጃ አንተ ማንበብ ብቻ አይደለም አንብበህ share ማድረጉ ነው፣ ማስተማሩ ነው ይላል።
ስለዚህ ንባብ share ለማድረግ means ነው ማለት ነው፣ መገኛው ጀዛከላህ።
means ነው።
ከዚህ በተጨማሪ አንድ ነገር መጨመር ይችላል። እዚህ የቁርአን አንቀጽ ላይ لقد من الله على المؤمنين إذ بعث فيهم رسولا يتلو عليهم آياته ويزكيهم ويعلمهم الكتاب ይላል። ቅድም ሙከረም እንዳለን የመጀመሪያው ርዕስ الله عز وجل እኔ ጸጋዬን ዋልኩላችሁ ከእናንተ መካከል ኡሚ የሆነውን ያ የማያነበው መጽሐፍና ማንበብ የማይችለውን ሰው ስልክላቸው ሲል የመጀመሪያ يتلو عليهم ያለው ንባብ ነው ያለው። ንባብ የተዝኪያ መንገድ ነው፣ ነፍስን የማጥሪያ መንገድ ነው። ምክንያቱም الله عز وجل إنما يخشى الله من عباده العلماء ነው ያለው። አላህን በትክክል የሚፈሩት አላህን የሚያውቁት አካላት ናቸውና ዓሊሞች ናቸው አላህን የበለጠ የሚፈሩት ወደ አላህ የሚቀርቡ። ለምን እነሱ በንባብ ማንነታቸውን አግዝፈዋል። ስለዚህ ውድ ወንድሞቻችን እህቶቻችን ወደ አላህ መቅረብ የፈለገ ነፍሱን ማጥራት የፈለገ ሰው ማንበብ ይገባዋል እያልን ነው ማለት ነው።
ቢስሚላህ የማንበብ አስፈላጊነቱን ነው እየተወያየን ያለ ነውና ጅህልና የሚባለው ነገር በጣም ጨለማ ነው። Ignorance ወይም መሀይምነት ትልቅ እስር ቤት ነው። የሰው ልጆች እዛ ውስጥ ገብተው በጣም እንትን ይሄ ምንድነው? አዎ የሆነ ጨለማ መውጫና መግቢያውን የማታውቀው ጫካ ውስጥ ሆነ ግራ ገብቶህ ተቀምጠህ ዝም ብለህ ትሄዳለህ ወደፊት። ከአንድ ግንድ ጋር ትጋጫለህ፣ ትወድቃለህ፣ ትነሳለህ፣ በዚህ ነው ትላለህ፣ ትጋጫለህ። ህይወት ልክ እንደዚህ ነው የምትሆነው ያለ ንባብ ልክ እንደዚህ ነው። በቃ የሆነ እንትን ውስጥ ጠፍቶ መውጫውን መግቢያውን የማያውቀው ጫካ ውስጥ ገብቶ እንደ ጠፋ ሰው ከግንድ ጋር እየተጋጨ ጉድጓድ ውስጥ እየገባ በሆነ ነገር እየተጠለፈ እየወደቀ በዚህም ቢሄድ መጨረሻውን አያውቀውም። በዚህም ይሄ ነው ጅህልና ማለት፣ መሀይምነት እንዲህ ነው የሚገለጸው። እና ንባብ የሚባለው ነገር ይመጣና ሰውየውን ልክ ከላይ bird's eye view ይሉታል። ከላይ ልክ እንደ እርግብ ወይም እንደ አሞራ መጥቶ አዎ ሙሉ እሱ ያለበትን ሁኔታ የሚመለከትና መውጫ መግቢያውን የሚያውቅ ከላይ መጥቶ በዚህ ሂድ ብሎ እንደሚመራው ነው ብርሃን። ይህንን ብርሃን የምናገኘው በንባብ ውስጥ ነው። ይህንን መመሪያ የምናገኘው በንባብ ውስጥ ነውና ከእስር ቤት፣ ከመሀይምነት እስር ቤት፣ ከ depression እና ቅድም ያልነው ከብቸኝነት፣ ከባይተዋርነት፣ ከይሄ ከ stress ይሄ ጭንቀት፣ ከተለያዩ ነገሮች ነፃ የሚያወጣን ትልቅ መሳሪያ ነው ንባብ። እና ሌላው ደግሞ ሁልጊዜ አካባቢያችን ሲለወጥ እኛም እንጠቀማለን፣ እኛም እንለወጣለን፣ እኛ እንለወጣለን፣ በእኛ መለወጥ አካባቢያችን ይለወጣል። አካባቢያችን በመለወጡ ደግሞ የኛ መለወጥ ይጨምራል። እንዲህ ነው interaction ኑና የሚያነብ ሰው ነው ምን ጊዜም እውነተኛ ተሳታፊ የሚሆነው። በሀገር ልማትም ሊሆን ይችላል፣ በራሱ ማንነት ግንባታም ሊሆን ይችላል። በአካባቢው ካሉ ምንድነው ይሄ ትስስሮች ውስጥ ንቁ ተሳታፊ መሆን። እኔ አንድ ነገር አለ ቻይናዎች የሚሉታል፣ ማያነብ ሰው ወሬውም አይጣፍጥም፣ የሚያወራውም ነገር አይጥምም ማያነብ ሰው። እና ሁልጊዜ ማለት ነው፣ ሁልጊዜ ከወንድሞችህ ጋር ራሱ ያለህ ፍቅር የሚጨምረው፣ ከቤተሰብህ ጋር ከተለያዩ ነገሮች ጋር ያለው ነገር የሚጨምረው አንተ በምታወራው ነገር ውስጥ ለዛ ሲኖር ነው። የሆነ ነገር ሲኖር ነው። የሆነ ትርጓሜ ያለው ሌሎች ህይወት ላይ የሆነ ለውጥ ተጽዕኖ ማሳደር የሚችል ንግግር ሲኖርህ ነው። ያ በሌለበት አንተ ራሱ የምታወራውን አታውቀውም፣ ወዴት እንደምትሄድ አታውቀውም። እና የሰው ለሰው ትስስሩን በጣም ይጨምረዋል።
የሰው ለሰው ትስስሩ ራሱ ንባብ የሚባለው ነገር በጣም
የተቀሩትም በኋላ ላይ ጠቅሳቸዋለሁ ኢንሻአላህ።
ጀዛከላህ። እሺ።
ብዙ የንባብ ጠቀሜታዎች፣ ብዙ የዒዛ አጀንዳ፣ የግለሰቦች ስብዕና ማንነት የምትመዝነው በዛ ነው። ሲጀምር ሰውየውን አቅል ማየት አትችልም። አራሕማን ረሱል ሰለምን በብዙ መልክ የሚገስጣቸው የሰዎችን ውስጣዊ ስብዕና ማንነት ማወቅ አትችልም። عبس وتولى በየቦታው ዘመዶችንም እንዲሁ መምራት አትችልም። አራሕማን direct ነው ረሱል ሰለም የሚያናግራቸውና ሰውን በአካሉ፣ በአለባበሱ፣ በአፍንጫው፣ በምኑ በምኑ የምትገመገመው አትችልምና በእንትኑ ነው አሁን አንብቦ I mean spell out በሚያደርጋቸው፣ share በሚያደርግህ ያ experience የግለሰብን ዒዛ
ወደ አንተ ማስተላለፍ በሚችለው ለማህበረሰቡ በሚጠቀምበት ነገር ነው የምትመዝነው ማለት ነው።
إذا لم تزد في الدنيا شيء وأنت زائد فيها የሚመጣው በተለይ ወጣቱ ዘንድ ሌላ ነገር ጥሎ አይለፍ። እኛ አሁን ወንድሞቻችን በየቦታው ያሉ የምንመክረው إذا لم تزد في الدنيا شيء وأنت زائد فيها የሚለውን ወደ ተጨባጭ ለማምጣት አንብበን እስቲ የሆነ ነገር زيد እናድርግ፣ አቅላችን ላይ፣ አመለካከታችን ላይ የ world out view ን structure አድርገው እስቲ። ከዛ ውጪ Islamic golden age ተመልክተው ወደ ኋላ ሄድ። አብዱራህማን ብን ኸልዱን ቅድም አንስታችኋል፣ የተወሰኑ ስምሃ አንስተው ነበርና I mean ይሄ ተነስና I mean አካባቢያችሁ environment ኣችሁ ሂዱና explore አድርጉ፣ فانظروا كيف كان عاقبة المكذبين የተባለውን ነገር ሲሄዱ ያመጡትን ነገር ተመልከት። I mean አሁንም ድረስ እነ አርኖልድ ቶይንቤ ብሪቲሽ ታዋቂ historian ነው። ምድር ላይ እንደዚህ አይነት genius ታይቶ አይታወቅም ነው። History ን ታሪክ የሚባለውን የትምህርት መስክ በእግሩ ለማቆም ማለት ነው።
ታላላቅ ኸልዱን አይነት ሰው አላገኘንም
አላገኘንም። የሚገርም ነው። አልሙቀዲማን አሁን ተመልከት። አሁንም ድረስ ኢኮኖሚስቶች ያዩታል፣ ይገረሙበታል። ያለው eclectic approach ኡ በጣም ሹሙልያው ይሄ comprehensive ነቱ ምልአቱ ታሪክን ያመጣልሃል፣ በኢኮኖሚያዊ መሰረታዊ ጭብጦች ያስቀምጠና ይተነትናቸዋልና ስትገባ ባህር ነው፣ ይጣፍጣልና አትቆምም የሆነ ቦታ ላይ። እኔም አሁን በቅርቡ አልሙቀዲማን እያየሁት ነው in fact። እና የተወሰነ area ዎች ስትገባ ወደ ቁርአን ይመጣልሃል። የተወሰኑ አንቀጾችን ያመጣቸውና በተጨባጭ ያስቀምጣቸዋል። አራህማን የዓድ ህዝቦች ምናምን ትላለህና የዓድ ህዝቦችን ያመጣቸዋል። Evidence ኦች ነበሩ የመን አካባቢ እንደዚህ እንደዚህ መረጃዎች ነበሩና ከታሪክ ያመጣልሃል። እና ይሄ የአንድ ህብረተሰብ የሰውን ማንነት ስብዕና self worth የምትለው መለኪያም እሱም ጭምር ነው። የ Islamic golden age የምትለው ይሄ ከ9ኛው መቶ ክፍለ ዘመን አንስቶ እስከ 16ኛው በነበረው ጊዜ ውስጥ እስልምና ዓለምን በሳይንስ በሁሉም ጃኒብ ዓለምን ይመራ የነበረበት እና አቪሲና አልቃኑንን የሰሩበት 500 ዓመት ድረስ አውሮፓ instrumental guide የሆነ መጽሐፍትን produce ያደረጉበት፣ አሁንም ድረስ sculpture ለሱ የሰሩበት፣ ይሄ የሆነበት ምክንያት ምንድነው? ዒልም ነው። ዒልም ኸዘነቱል ሕክማ ባግዳድ ላይ የተሰራበት ጊዜ እናውቃለን። ይሄ ዒልም የእውቀት አጀንዳ እስልምና ውስጥ ትልቅ ነው። ቁርአን ነው እኮ አይደለም የሚነበብ ነገር ነው የመጣልን። ረሱል ሰለም ሙዕጂዛ ሌላው ነብዮች የተለያየ እንትን የሰጣቸው አይደለም። ሙሳ ጋር ከሄድክ የተሰጣቸው ዱላ አለ። ይሄ ثعبان مبين ብሎ የሚያን እነዛን የሚወጣቸው እባቦችን፣ ዒሳ ብን መርየም ጋር ተያይዞ ደግሞ ሰዎችን እንትን አድርጎ የሚያድንበት የተሰጠው አቅም ነበር። ረሱል ሰለም ግን ለነሱ ነው የነበሩበት ህብረተሰብ society። አሁንም ድረስ perhaps in the long run ደግሞ ትልቅ impact ማሳደር የሚችል ቁርአን ትልቅ hydrogen bomb ተጥሏል ብሎ አንድ እንደውም ሳይንቲስት ተናገረ። መሐመድ عليه الصلاة والسلام መምጣታቸው ጋር ተያይዞ ምድር ላይ አለ፣ ይሄ በጣም በጣም ሂስድ ያለባቸው መሆኑን የምትረዳው ምድር ላይ አሁን ያለው የካፊሩ ዓለም የራሱ የሆነ paradigm ኦች አሉና እሱን challenge ማድረግ የቻለ ትልቅ ሰው መጥቶ ምድር ላይ የወደቀው ያ ቦምብ የወደቀው ሙሐመድ عليه الصلاة والسلام የመጡ ጊዜ ነው። እሳቸው ደግሞ ይዘው የመጡት ቁርአን ከሪም ነው።
ወንድም ሙከረም ይሄንን ቦምብ ነው አሁን ያጣ ነው። የእስራኤሉ መከላከያ ሚኒስትር ደግሞ ዛሬ 5 ዓመት 6 ዓመት አካባቢ ይመስለኛል እና ዛሬ 5 ዓመት 6 ዓመት በፊት ነው እና በሚናገርበት ጊዜ ምን ይላል? ታሪክ ሶዌዳን ብዙ ጊዜ ያነሳዋል ይሄን ንግግር። በጣም የሚገራርሙ ተኽጢጦችን ያደርግ ይሰራ ነበር። እንዴት አድርገው ሀገሪቷ መቋጠር እንደሚችሉ፣ እንዴት exploit እንደሚያደርጉ ምናምን እና ገርሟቸው ጠየቁት። ለምንድን ነው እነሱ ተኝተው አረቦቹ አንተ እንደዚህ አይነት ደረጃ ላይ ደረሰ? العرب لا يقرؤون አለ።
አያነቡም።
አረብ አያነብም አለ። The only problem አረብ አያነብም አለ። ኡማው በፊት የነበረው ማህበረሰብ አንባቢ ነበር፣ totally ተገልብጦ ነበር። የብሪቲሹ ጠቅላይ ሚኒስትር ግብጽ ላይ ሆኖ 1924 ኸሊፋው ከመውደቅ በፊት ማለት ነው።
ያ በወረራቸው ጊዜ።
በወረራቸው ጊዜ በጣም ከፍተኛ እንትን ውስጥ የነበሩ ጊዜ ማለት ከፍተኛ ሲራ ውስጥ የነበሩ፣ ከፍተኛ ኃይል ግጭት ውስጥ የነበሩ ሰዓት ላይ በጣም ሲቃወሟቸው የተናገረው ንግግር ፓርላማ ላይ ማለት ነው።
ፓርላማ ውስጥ ነው።
ይህንን ቁርአን የሚባል ነገር ከእጃቸው ላይ ካላወጣ ማንበብ አያቆሙም። ስለዚህ ማሸነፍ አንችልም። The only thing we have to change the culture። ይህንን ባህል reading የንባብ ባህሉን መገልበጥ መቻል አለ።
Reading culture
እንዳያነቡ ማድረግ አለብን።
እዚህ ጋር
Theatrical cinema art ምናምን የሚባሉ ነገሮች ግብጽ ላይ የተስፋፉት በዛ ምክንያት ነው ይላሉ።
አንድ ፕሮፌሰር ዶክተር ሰዒድ ሁሴን ነስር ሲናገር ከዚህ ጋር ተያይዞ ምን ይላል? የዛሬ 60ና በ60ዎቹ በ1970ዎቹ አካባቢ አሜሪካ ውስጥ የነበሩ ትልልቅ ዩኒቨርሲቲዎች ውስጥ የሚሰጡ field ኦች አሉ። Jew study አለ፣ አሁን Islamic studies ም አለ። እና የ Jew study ይሰጥ የነበረው በሌላ እምነት ተከታዮች ነበር። እኔ እንደውም በነበርኩበት ጊዜ ይላል ፕሮፌሰር ሰዒድ ሁሴን ነስር እማቀው Jew study ን የሚሰጥ አንድ Jew ብቻ ነበር ማቀው፣ ሌሎቹ ሌሎች ነበሩ ይላል።
አላህ።
ሌላ ክርስትና ሌሎች ክርስትና ምናምን እምነት ተከታዮች ናቸው።
ቴዎሎጂውን ማለት ነው።
ዛሬ ግን Jew study እያንዳንዱ አሜሪካ ዩኒቨርሲቲ ውስጥ የሚሰጠው በራሱ በ Jew ነው። ይሄ ነገር የመጣው ከፍተኛ በሆነ የ reading habit ን በማዳበር ነው፣ በ society ውስጥ በማህበረሰብ ውስጥ ማለት ነውና እኛ ይሄ በታሪካችን ሊገርመን ይችላል። ለምሳሌ እነ ኢብን
ቢኒ መሊክ አፍወን ትቀጥለዋለህ፣ ልጨምርልህ። አሁን ያነሳው ላይ ከሱ ጋር አብሮ የሚሄድ ነው። አሁን በአሁኑ ወቅት ማለት ነው ይሄ በይሁዳዎች ጋር ተያይዞ ይሄን tradition፣ ይሄ ተርቢያውን፣ ይሄ የቂርአት circle አላቸው እና መድረሳ ላይ ያሉ ሰዎች ጦር ሜዳ እንዳይገቡ በሚል political discourse ውስጥ ገብተው ነበር። ሰሞኑ ሁሉ አልጀዚራ ላይ፣ ቢቢሲ ላይ እየቀረበ አይሄዱም። ምክንያቱም ይሄ ትልቅ tradition ስለሆነ ትልቅ power ነው።
በጣም reading ብዙ Reading circle ኦች አሉ እስራኤል ውስጥና እነዚህ reading እስራኤል by the way ከእንትን ስትወጣ
Military service የግድ አለብህ
military service ግዴታ መስጠት መቻል አለብህ። እነዚህ ሰዎች ግን መስጠት የለባቸውም።
የተባለ
They are powers of the country።
ልክ ነው።
አእምሯቸው የሚፈልቀው ከነዚህ ነውና እንትን አለ።
ህብረተሰቡ collapse ያደርጋል። ቀጥለው።
ምንድነው አሁን በእኛ ታሪክ ውስጥ ስናይ፣ በ tradition ኣችን ውስጥ፣ በባህል እንትን ውስጥ ስናይ፣ እነ ኢብን ሲናን ስናይ ለምሳሌ እነ አልኢድሪሲ ምናምን የሚባሉ ስናይ philosopher ኦች ናቸው። ብዙ የፍልስፍና እንትኖችን አበርክተዋል። በዚህ ጋር ደግሞ ስታይ በሕክምና አሁን ኢብን ሲና በሕክምናው እንትን አልቃኑን የእሳቸው የሕክምና እንትን አዎ በጣም የሚገርም ነው። በዚህ ደግሞ በፍልስፍና የሆነ ነገር ታገኛለህ። አዎ እነ አሪስቶትል ጋር ስትሄድ፣ እነ ሶቅራጥስ ጋር ስትሄድ በ philosopher ኦች በሰው ልጅ ታሪክ ውስጥ የሰው ልጅ አእምሮውን ካሰራው ቅድም እንደ ጡንቻ ነው ይፈረጥማል ብለናል። እጅግ በጣም ሊደረሱ የማይችሉ ብዙ ነገሮችን ያዳርሳል። አቅሙ አለው የሰው ልጅ። ይሄ ሁሉ የሚመጣው ግን በምንድን ነው? በ habit ነው፣ በባህል ነውና የሚያነብ ሰው አዲስ ዓለም መመልከት ይችላል። አሁን የሚገርመው ለውጥ ምንድን ነው? ለውጥ ማለት አንድ ሰው ለውጥ መሰረታዊ የለውጥ concept ዛሬ ያለበትን ተጨባጭ ያውቃል። ትላንት ምን እንደነበር ያሰላስላል። ወደፊት ምን ላይ መድረስ እንደሚፈልግ ወደፊቱን ቁልጭ አድርጎ መመልከት ይችላል።
ይስላል፣ ቁልጭ አድርጎ ያስቀምጣል።
ወደፊት የሚታየው ዓለም ሌላ ነው። ለምሳሌ አንድ ወደፊትን ከማየት ጋር ጥሩ ምሳሌ አለች እና ሰውየው ህንጻ ትልቅ ህንጻ ፕላን አደረገና ሁሌ ሄዶ ህንጻው የሚሰራበት ቦታ ላይ ወንበሩን አስቀምጦ ይቀመጥ ነበርና ህንጻው ሳይሰራ ሞተ። ያ ሰው ሞተ፣ ህንጻው ተሰራ እና ህንጻው ተሰርቶ የህንጻው ምረቃ ቀን አንድ ሰው መድረኩን የሚመራው ይመጣና እንግዲህ ለዚህ ህንጻ መሰራት ትልቁን አስተዋጽኦ ያበረከተው ሰው እንዲህ እንዲህ ነበር፣ ግን ምን ያደርጋል ህንጻውን ሳይመለከተው ሞቷል እና ለዚህ ግን አላደረሰውም፣ ግን በዚህ ምስጋና እናቀርባለን ሲል ሚስትየው የዚህ ሰው ሚስት ሁለተኛ ተናጋሪ ነበረች። ቅድም ያልከው ሐሳብ በጣም ነው የገረመኝ፣ በጣም አልስማማበትም። እሱማ ከሁላችንም ቀድሞ ነበር እኮ ህንጻውን የተመለከተው፣ እንዴት ህንጻውን ሳያይ ሞተ ትላለህ?
ሱብሃንአላህ።
ከኛ በፊት ሁሉ እኮ ህንጻውን አዎ አይቶት እዛች ቦታ ላይ ወንበሩን አስቀምጦ እኮ ሲቀመጥ ህንጻውን እየተመለከተ ነበር።
Vision ኑ perceive ያደርጋል። አየህ
ምን እየሰራ መሰለ አለችው። እና አዎ እና አዲስ ዓለምን እንመለከታለን።
በምናቡ ይስለው ነው
Limit ድንበር የሌለውን universe ማሰብ እንጀምራለን። አእምሯችን ከተለያዩ እኛ ራሳችን ከፈጠርንለት ቀንበር ነፃ ይወጣል። በማህበረሰባችን ውስጥ ደግሞ እጅግ በጣም የውይይት ባህል ይዳብራል። ንባብ ባህል የሌለበት፣ የ reading habit የሌለበት ማህበረሰብ የውይይት ባህልም አይኖረውም። ውይይት ከየት ጀምሮ? ከቤተሰብ ጀምሮ። ለምሳሌ ቁርአን ላይ የሹራ concept ሶስት ቦታ ሲጠቀስ አንዱ ጥቢ ላይ ነው።
ነው
ሁለተኛው ደግሞ وشاورهم في الأمر ነው። أمرهم شورى بينهم ነው። እንደ ሀገር፣ እንደ ማህበረሰብ social relation እና እንደ ቤተሰብ ነው። ይሄንን ሹራ Lead ልናደርግ የምንችለው የ reading
በመርሐላ
ልንመራ የምንችለው
habit ሲኖረን ነው።
Updated ስንሆን ነው።
updated ስንሆን ነው፣
ሌላ ደግሞ
እዚህ ጋር
ስናነብ ነው።
power ነው። Power አቅም፣ ትልቅ creativity የፈጠራን አቅም አይኖረንም። የማንበብ ባህል ከሌለን አንፈጥርም።
ሳይንስ ማለት ሲጀምር በነገራችን ላይ አራት ነገሮች ናቸው። ሌላ ምንም ABC የለ። አንድ ነገር describe የማድረግ አቅም፣ አንድ ነገር ምንድን ነው መግለጽ።
መግለጽ በደንብ መቻል፣
ሁለት explanation ነው። ይሄ ጉበት ነው ትላለህ፣ ማብራራት አለ፣ function ኑን ታስቀምጣለህ።
ማብራራት ማለት ነው።
ሶስተኛው prediction ነው። ለምሳሌ ጉበት እንደዚህ ቢሆን አንጀት እንደዚህ ይሆናል፣ እንደዚህ ብትታመም መስጠት።
መላምት መስጠት ማለት ነው።
ግን መርሐላቸውን ተመልከት። Describe ማድረግ ካልቻልክ explain ማድረግ አትችልም፣ መተንተን አትችልም።
እንዴት describe
ለምሳሌ አሁን ማወቅ አለብህ ሲጀምር ጉበት ምን እንደሆነ ማወቅ አለብህ። ጉበት የተሰራው ከ cell፣ ከ tissue፣ ከ organ ነው ትላለህ። ስለዚህ imprint ኡ አለ ማለት ነው። ከዛ explanation ታመጣ፣ ምንድን ነው የሚሰጠው function፣ ከሌሎች ኦርጋኖች ጋር ያለው ትስስሩ
ምንድን ነው ስራው? እንዴት ነው ከሌላው ኦርጋን ጋር ከሌላው የሰውነት ክፍሎች ጋር የሚተሳሰረው የሚለውን ታስቀምጣለህ።
ያለው ትስስር ትላለህ። ከዛ prediction የሚመጣው okay እነዚህ የሰው ልጅ ኦርጋኖች አካሎች አንዱ ላይ የሆነ ችግር ቢከሰት ምን ሊመጣ ይችላል፣
ካላቸው ትስስር ተነስተክ አንዱ ላይ የሆነ ችግር ይፈጠር፣ አንደኛው ደግሞ በእንደዚህ አይነት
wow ወደፊትንም ትገምታለህ ማለት
ሊከሰት ይችላል።
exact
ይሄ ለሁሉም ነው፣ በ social በ psychology engineering የሚል። አራተኛውን የመጨረሻው ትልቁ የሳይንስ ዓላማ ከ prediction በኋላ control ማድረግ ነው፣ መለወጥ ነው። እና አንድን ነገር መለወጥ የምትችለው እነዚህን መርሐላዎች ማለፍ ስትችል ነው። እነዚህ መርሐላዎች የሚመጡት ደግሞ
በደንብ መቆጣጠር መቻል ማለት ነው።
ምክንያቱም ያላወቅከውን ነገር መፍትሄ ልትሰጥ አትችልም። ሲጀምር explain ያላደረግከውን።
ጀዛከላህ ጀዛከላህ ኸይር። ከዚህ በላይ ውድ ተመልካቾቻችን ንባብ የደስታ ምንጭ ነው። ሰዎች ከንባብ ውጪ ሲኖሩ ባዶ ይሆናሉ፣ አቅማቸው ይባክናል፣ ለማህበረሰብ የሚሰጡት ጥቅም ሁሉ ባዶ ይሆናል፣ ጊዜያቸው አልባሌ ቦታ ላይ ይቀመጣል። ከዚህ ሁሉ በላይ ለማህበረሰቡ መላሸቅ፣ ለማህበረሰብ መውደቅ ዋነኛ ምክንያት ይሆናሉ። ብዙ ምሳሌዎች ነበሩ። ከሰዓት አንጻር እነዚህን ብቻ ነግረናችሁ ማቆም ተገደናል። ውድ ተመልካቾቻችን በሚቀጥለው ሳምንት እስከምንገናኝ ሁላችሁም እጆቻችሁ ላይ አንዳንድ መጽሐፍቶችን መያዝ እንደምትጀምሩ ከሙሉ ተስፋ ጋር ነው። በሚቀጥለው ሳምንት ግን ለምን አናነብም? እንዳናነብ ያደረጉ ምክንያቶችንስ እንዴት መቀየር እንችላለን? የሚል አዲስ ርዕስ ይዘን እስከምንገናኝ ነትሩኩኩም ፊ አማኒላሂ ዐዘ ወጀል። ፈሰላሙላሂ ዐለይኩም ወረሕመቱሁ ተዓላ ወበረካቱ።
دع عنك ما قد فات في زمن الصبا، واذكر ذنوبك وابكها يا مذنب. دع عنك ما قد فات في زمن الصبا، واذكر ذنوبك وابكها يا مذنب. لم ينسه الملكان حين نسيته، بل أثبتاه.